ታላቅ ይሁን። ስምህ ገናና ነው። ስምህ ታላቅ ነው። ሃሌሉያ፣ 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 ሃሌሉያ። ስምህ ጉልበታም ነው። ሃሌሉያ። ስምህን እዘምረዋለሁ፣ ስምህን እዘምረዋለሁ፣ ዝናህን እዘምረዋለሁ፣ ዝናህን እዘምረዋለሁ፣ ስምህን እዘምረዋለሁ፣ ስምህን እዘምረዋለሁ፣ ዝናህን እዘምረዋለሁ፣ አባብዬ ዝናህን እዘምረዋለሁ። ኢየሱስ ኢየሱስ እላለሁ፣ ስምህን እዘምረዋለሁ፣ ዝናህን እተርከዋለሁ፣ ስምህን እዘምረዋለሁ። አንተን እዘምርሃለሁ፣ ስላንተ መዝሙር እጽፋለሁ፣ ጌታ እዘምርሃለሁ፣ ሁልጊዜ ኢየሱስ እላለሁ፣ ስምህን እዘምረዋለሁ፣ ስምህን እዘምረዋለሁ። ሃሌሉያ። ኢየሱስ ኢየሱስ እላለሁ፣ ስላንተ ቆሜ አውጃለሁ። ጌታዬ መድኃኒት ነው እላለሁ፣ ስራህን ቆሜ አውጃለሁ። ሃሌሉያ። አንተን እዘምርሃለሁ፣ ስላንተ መዝሙር እጽፋለሁ፣ ጌታ እዘምርሃለሁ፣ ሁልጊዜ ኢየሱስ እላለሁ። ስምህ ይባረክ። ስምህ ገናና ነው። ስምህ ታላቅ ነው። ስምህ ኃያል ነው ኢየሱስ። ሃሌሉያ፣ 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 ሃሌሉያ። በጽድቅ መጠን እጅግ ከፍ ያልክ ነህ፣ ስራ በምድር የተመሰገነ፣ ዝና ሁልጊዜ አስደናቂ ዜና፣ ወቅት የማይሽረው ዘላለም ገናና፣ ስምህን እዘምረዋለሁ አባብዬ፣ ስምህን እዘምረዋለሁ። ኢየሱስ ኢየሱስ እላለሁ። ሃሌሉያ። ስምህን እዘምረዋለሁ፣ ዝናህን፣ ዝናህን እተርከዋለሁ፣ ማዳንህን ቆሜ አወራለሁ። ስምህ ዘላለም ከፍ ይበል። ስምህ በእኔ ሕይወት ከፍ ይበል። ስምህ በምድሬ ገናና ይሁን። ኢየሱስ ስምህ ይሰማ። ሃሌሉያ። ስምህ ከፍ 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 ይበል ኢየሱስ። ሃሌሉያ። ስምህ ጉልበት አለው። ሃሌሉያ፣ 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 ሃሌሉያ። ከቶ ከቶ አይጨልምም ባንተ ፊት ጨለማ፣ ብርሃንነት ከጫፍ ጫፍ ይሰማ። ሃሌሉያ። ባውጅ ደጋግሜ ቃሎች ያነሱብኝ፣ የለህም ፍጻሜ። ስምህን እዘምረዋለሁ፣ ስምህን እዘምረዋለሁ፣ ኢየሱስ እዘምርሃለሁ፣ ኢየሱስ እዘምርሃለሁ፣ ኢየሱስ፣ ኢየሱስ እላለሁ፣ ስምህን እዘምረዋለሁ። ሃሌሉያ። ስምህ ታላቅ ነው፣ እናመሰግንሃለን። ታላቅ ነህ፣ ታላቅ ሆነህ አይተንሃል። ገናናነትህን አይተናል ኢየሱስ፣ ኃያልነትህን አይተናል። የስምህን ጉልበት በሕይወታችን አይተናል ኢየሱስ፣ ማዳንህን አይተናል። አንተን ጠርተን አላፈርንም፣ ተመክተንብህ አላፈርንም ኢየሱስ። ሃሌሉያ። በሰማያት ያለኸው ልቀህ፣ በልቤ ላይ የተጻፍክ ደምቀህ፣ ጌታ ኢየሱስ የእግዚአብሔር ልጅ፣ ለዓለም ሁሉ ስምህን ላውጅ። ሃሌሉያ፣ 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 ሃሌሉያ። ካንተ ጋራ ልዋል ልደር፣ ካንተ ጋራ፣ ካንተ ጋራ ልሁን ልክረም፣ ካንተ ጋር፣ ካንተ ጋራ መሆን ማደር፣ ካንተ ጋር ኢየሱስዬ፣ ካንተ ጋራ ልዋል ልደር፣ ካንተ ጋር። ተመችቶኝ ነው ጌታ ፍቅርህ፣ ተመችቶኝ ነው፣ ተመችቶኝ ነው ኢየሱስ ፍቅርህ፣ ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅርህ፣ ተመችቶኝ ነው፣ ተመችቶኝ ነው ውዴ ፍቅርህ፣ ተመችቶኝ ነው። ካንተ ጋራ መዋል ማደር፣ ካንተ ጋር፣ ሃሌሉያ፣ ሃሌሉያ፣ ካንተ ጋራ መዋል ማደር፣ ካንተ ጋር፣ ካንተ ጋራ መዋል ማደር፣ ካንተ ጋር፣ ካንተ ጋር፣ ካንተ ጋር ኢየሱስ፣ ያ ታላቅ ፍቅር፣ የሚያስጠልል ፍቅር፣ ሃሌሉያ፣ እረፍት ያለበት ፍቅር፣ እርካታ ያለበት ፍቅር፣ በቂ የሆነ ፍቅር፣ ሌላ ነገር የማያስመኝ ፍቅር፣ የሚያሳርፍ ፍቅር፣ እቅፍህ ኢየሱስዬ። ሃሌሉያ። ሲከፋኝ ስጨነቅ ሆድ ሲብሰኝ ከጎኔ ሲጠፋ የሚረዳኝ፣ ብቻዬን ያልተውከኝ፣ ምድረ በዳ አለሁኝ የምትል ለተጎዳ፣ ካንተ ጋራ መዋል ማደር፣ ካንተ ጋር፣ ካንተ ጋራ መኖር መክረም፣ ካንተ ጋር። ሃሌሉያ ኢየሱስ። ለወረት ያልሆነ ታላቅ ፍቅር፣ ሐዘንን የሚያልፍ ማጽናናት፣ እምባዬን ያበስከው ደጋፊዬ፣ ስተክዝ ሆንክልኝ መጽናኛዬ። ካንተ ጋራ መዋል ማደር፣ ካንተ ጋር፣ ካንተ ጋራ መዋል ማደር፣ ካንተ ጋር፣ ካንተ ጋር፣ ካንተ ጋር፣ ካንተ ጋር፣ ካንተ ጋር ኢየሱስ፣ ኢየሱስ፣ ኢየሱስ።
እጆቻችንን ባለንበት ስፍራ ከፍ አድርገን አምላካችንን እግዚአብሔርን እየባረክንና እያመሰገንን እንጸልያለን። ሃሌሉያ፣ ሃሌሉያ። ጥቂት ከኔ ጋር የእግዚአብሔርን መንፈስ እየተጠማን ወደ ህልውናው እየቀረብን እየጸለይን እግዚአብሔርን እናከብራለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሆ ኢየሱስ፣ ሃሌሉያ፣ ሃሌሉያ። ሆ ሆ እኔ እሱን የማውቀው በአምላክነቱ፣ እኔ እሱን የማውቀው እውነተኛነቱን፣ እኔ እሱን የማውቀው በአዳኝነቱ፣ እኔ እሱን የማውቀው በሰፊው ትዕግስቱ። እስቲ ጌታን የምታውቁት ሃሌሉያ። እኔ እሱን የማውቀው በአምላክነቱ፣ እኔ እሱን የማውቀው በኃያልነቱ፣ እኔ እሱን የማውቀው ሁሉን ቻይነቱ፣ እኔ እሱን የማውቀው በሰፊው ትዕግስቱ። ጠላት እግዚአብሔርን፣ ሰው እግዚአብሔርን፣ ፍጥረትና ሁኔታዎች እግዚአብሔርን ባልሆነ መልክ፣ deformed በሆነ caricature፣ ምንም ቅርጽ መልክ በሌለው በሚያሰየጥን በሚያስጸይፍ ሁኔታ ሊስሉብን ይፈልጋሉ። ነገር ግን አምላካችን እግዚአብሔር እኛ የምናቀው፣ በቃሉና በመንፈሱ መገለጥ የምናቀው፣ በሕይወታችንም የምናቀው እግዚአብሔር ግን ቸር ነው። እግዚአብሔር ግን መልካም ነው። እግዚአብሔር ግን አዋቂ ነው። ሃሌሉያ። በማይገባን በማናስተውለው ነገር እንኳን ብናልፍ እግዚአብሔር አዋቂ ነው። የምናቀው አዋቂነቱን ነው። የምናቀው ጻድቅነቱን ነው። የምናቀው ሁሉን ቻይነቱን ነው። ሃሌሉያ። እኔ እሱን የማውቀው በአባትነቱ፣ እኔ እሱን የማውቀው ሁሉን ቻይነቱን፣ እኔ እሱን የማውቀው በአባትነቱ፣ እኔ እሱን የማውቀው በሰፊው ትዕግስቱ፣ እኔ እሱን የማውቀው በአፍቃሪነቱ፣ እኔ እሱን የማውቀው ሁሉን ቻይነቱ፣ እኔ እሱን የማውቀው ይቅር ባይነቱ፣ እኔ እሱን የማውቀው
በመሐሪነቱ።
ሃሌሉያ።
አባን የማውቀው በእውነተኛነቱ፣ እኔ እሱን የማውቀው በመሃሪነቱ፣ እኔ እሱን የማውቀው በሰፊ ትዕግስቱ፣ እኔ እሱን የማውቀው በመልካምነቱ፣ እኔ አባን የማውቀው ባሳዳጊነቱ፣ እኔ እሱን የማውቀው በሰፊ ትዕግስቱ፣ እኔ እሱን የማውቀው በእውነተኛነቱ፣ እኔ እሱን የማውቀው በመልካምነቱ።
አዎ። ሃሌሉያ ኢየሱስ። የዘላለም አምላክ እግዚአብሔር አባት ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ቅዱስና የተወደደው ስምህን እንባርካለን፣ ከፍ ከፍ እናደርግሃለን። አባት ሆይ፣ ቅዱስና የተወደደው ስምህን እባርካለሁ። ታላቁን ስምህን፣ ገናናው ስምህን እባርካለሁ። አምላኬና አባቴ ሆይ፣ ዛሬም ደግሞ በቃልህ እውነት በጸጋ መንፈስ ከኛ ጋር እንድትሆን እለምንሃለሁ። ልዑል እግዚአብሔር ሆይ፣ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አሜን። ኢየሱስ ክርስቶስ ያድናል። እንደገና በድጋሚ ለ2012 የክብር ቀናት ጉባኤ እንኳን በሰላም እግዚአብሔር አደረሰን። ባለፉት 2 ቀናት እግዚአብሔር ድንቅ ጊዜ ሰጥቶናል። መልካም ምክር መክሮናል። ማስተዋል ማወቅ የሚገባንን ነገር አሳውቆናል። መጣል የሚገባቸውን መሰረቶች እንድንጥል በባሪያዎቹ በኩል አገልግሎናል። እግዚአብሔር የተባረከ ይሁን። ዛሬ ከኔ ጋር እንግዲህ በዚህ በዓመቱ ማጠቃለያ የኮንፈረንሳችን መሪ ቃል መሰረት አንዳንድ ነገሮችን እናያለን። ቅድምም በመግቢያ ላይ እንደተናገርኩት የዓመቱ መጨረሻ የክብር ጉባኤዎቻችን ያለፈውን የእግዚአብሔርን ነገር የምንዳስስበት፣ የመጪውን ደግሞ ዓመትና ዘመን ትንቢታዊ ነገር የምንቃኝበት ጊዜ እንደሆነ እናውቃለን። እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ መሰረት ለዚህ ለዓመቱ መጨረሻ የክብር ጉባኤ እግዚአብሔር በልባችን ያስቀመጠው መሪ ቃል ከዚህም በኋላ እንዲህ ይሆናል የሚል ነው። በዚህ ሐሳብ ውስጥ መልካም ነገሮችን እግዚአብሔር ያካፍለናል። በፊታችን ላለው ዓመት ደግሞ በቃሉ መነጽር፣ በቃሉ መንፈስ ውስጥ ትንቢታዊ እይታ እንድናይም ይረዳናል፣ ያደርገናል። እግዚአብሔር የተመሰገነ ይሁን። ትንቢተ ኢዮኤል ምዕራፍ 2 ቁጥር 28 ቃሉ መሪ ቃሉ የተወሰደበት የመጽሐፍ ቅዱስ ክፍል ነው። ይሄ እንደዚህ ይለናል። ከዚህም በኋላ እንዲህ ይሆናል፣ ከዚህም በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይን ያያሉ ይለናል የእግዚአብሔር ቃል። እግዚአብሔር የተመሰገነ። በዚህ የእግዚአብሔር ቃል ውስጥ እግዚአብሔር የሚነግረንን የሚያሳየንን ሐሳብ፣ የሚነግረንን የሚያሳየንን መልእክት እንካፈላለን። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። በመጀመሪያ ደረጃ በዚህ በትንቢተ ኢዩኤል መጽሐፍ ውስጥ ያሉትን የእግዚአብሔርን ሐሳቦች ስንነጋገር መጽሐፍ ቅዱሳዊ መሰረታችንን እንዳንስት፣ ዝም ብሎ ቃሉ ስላለ እንዲህ ይሆናል እንደዛ አይሆንም የሚል ነገር ሳይሆን ማስተዋል ያለብን ነገር ይሄ የትንቢተ ኢዩኤል መጽሐፍ መንፈስ አዲስ ኪዳናዊ ጭብጥና ይዘት፣ አዲስ ኪዳናዊ መልእክት እንዳለው መጽሐፍ ቅዱስ ይነግረናል። በሐዋርያት ሥራ ምዕራፍ 2 ቁጥር 6 ላይ ጴጥሮስ በዚያ በበዓለ 50 ቀን መንፈስ ቅዱስ በሐዋርያቱ ላይ በወረደ ጊዜ ያንን experience፣ ያን ጊዜ መንፈስ ቅዱስ በእነሱ ላይ ወርዶ በአዲስ ቋንቋ ሲናገሩ በዙሪያቸው የነበሩ ሕዝቦች፣ አይሁዳውያን፣ አምላኪዎች፣ እግዚአብሔርን የእስራኤልን አምላክ ለማምለክ የመጡ ሰዎች ጥያቄ በሆነባቸው ጊዜ፣ ግራ በተጋቡ ጊዜ፣ እንዲያውም experience ኡን ማጠልሸት በጀመሩ ሰዓት፣ ሰክረው ነው፣ ይሄ የስካር ጫጫታ ነው ባሉ ሰዓት ጴጥሮስ ተነስቶ የነበረውን የመንፈስ ቅዱስን experience፣ የመንፈስ ቅዱስን ልምምድና የመውረዱን ነገር ያሰረበት የቋጨበት ቃል ይሄ የትንቢተ ኢዩኤል መጽሐፍ ውስጥ ያለው አሁንም እንደ መሪ ሐሳብ ያነሳነውን ቃል ነው። ምን አለ? ነገር ግን በነቢዩ በኢዩኤል የተባለው ነው፣ እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል። እግዚአብሔር ይመስገን። ሃሌሉያ። ስለዚህ ይሄ ትንቢተ ኢዩኤል መጽሐፍ አሁን ስናነሳው ያን ጊዜ የተባለበት መንፈስ ነቢዩ ኢዩኤል ሲናገር ልክ ነው።
ትንቢቱን ሲጽፍ፣ ትንቢቱን ሲናገር በዚያ ዘመን እስራኤል በነበረችበት፣ ይሁዳ በነበረችበት ሁኔታ ውስጥ ያሉ ጭብጦችን አንስቶ ነው። ነገር ግን በቃሉና በትርክቱ ውስጥ ያለው እሳቤ ግን መጪውን ዘመን፣ በተለይም ደግሞ የመጨረሻውን ዘመን፣ የመጨረሻውን ቀን የሚተርክ ነው። እግዚአብሔር የተመሰገነ ይሁን። አይታችሁ እንደሆነ ጴጥሮስ qualify ያደረገው፣ ነቢዩ ኢዩኤል ይሄንን ትንቢት ሲናገር እንዲህ ነው ያለው፣ ከዚህም በኋላ ነው ያለው። ከዚህም በኋላ ያለው የዘመን ይዘት ምንድን ነው? ጴጥሮስ እንዲህ አለ፣ በመጨረሻው ቀን፣ in the last days። ስለዚህ ያን ጊዜ የዚህ ትንቢታዊ ቃል ሐሳብ እና ጭብጥ የአንድ ቀን ክስተት ሳይሆን የአንድ ዘመን ክስተት ነው። ያም ዘመን የመጨረሻው ዘመን ይባላል፣ እኔና እናንተ የምንኖርበት። ስለዚህ ከዚህ አግባብ የምንረዳው ነው፣ በትንቢተ ኢዩኤል ውስጥ ያሉት ሐሳቦች የመጨረሻውን ቀን ወይም the last days የምንላቸውን፣ እኔና እናንተም እየኖርንበት ያለውን ዘመን የሚያሳዩ ናቸው። ስለዚህ ከነቢዩ ኢዩኤል መጽሐፍ ውስጥ የምናወጣቸው ሐሳቦች እንደዚሁ የብሉይ ኪዳኑን ሐሳብ ይዘን ዝም ብለን አሁን ላለንበት ዘመን፣ አሁን ለሚመጣው ዘመን እንደው ልናናግረው የምንጥረው አይደለም። ራሱ the prophecy of Joel፣ የኢዩኤል ትንቢት ውስጥ ያ የዚያ ዘመን፣ የመጨረሻው ዘመን፣ የ the last days ውስጥ የሚከሰቱና የታሰቡ ነገሮችን የያዘ መልእክት ስላለው ነው። ስለዚህ ነው ዛሬም ይሄን ነገር አንስተን ስንናገር ከዚህም በኋላ እንዲህ ይሆናል ስንል ነቢዩ ኢዩኤል ያን ጊዜ በተናገረው ሐሳብ ውስጥ ጴጥሮስ እንደተናገረው ይሄ እኮ ነው ያለው ነቢዩ ኢዩኤል፣ ይሄ ነው ያለው አንድ ቀን በጴንጤቆስጤ ቀን የተፈጸመ ሐሳብ ሳይሆን ለመጨረሻው ዘመን የተነገረ ቃል እንደሆነ፣ የመጨረሻውን ዘመን እኛ ያለንበትን ዘመን የምናይበት፣ የምንመረምርበት፣ የምንረዳበት ሐሳቦች እንደያዘ የእግዚአብሔር ቃል ያመላክተናል። ስለዚህ በዚህ confidence፣ በዚህ መተማመን ላይ ነው እንግዲህ አንዳንድ ነገሮችን የምንነጋገረው። እግዚአብሔር የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ። እንዳልኳችሁ ከዚህ በኋላ ያለውን ነገር ጴጥሮስ qualify እንዳደረገው፣ መጨረሻው ቀን እንዳለው፣ አሁንም የተናገራቸውን በዚህ ቃል ውስጥ ጥቂት እንቆይና በዛ ውስጥ ያለውን ነገርም ከኛ ዘመን ጋር እያዛመድን እንደ ቃሉ ማለት ነው፣ እንደ ቃሉ እንረዳለን። እግዚአብሔር የተመሰገነ ይሁን። ይሄን በማለት ልጀምር። እንግዲህ የቃሉን relevance፣ የትንቢተ ኢዩኤልን ትንቢት እንዲሁ ስለወደድነው፣ ከዚህ በኋላ እንዲህ ይሆናል ስጋ ስለወደድነው የተባለውን ነገር ለመሳብ መጣር ሳይሆን ትንቢተ ኢዩኤል የእኛን ዘመን ጉድ፣ የእኛን ዘመን ጉዳይ፣ የእኛን ዘመን ተስፋ የሚናገር ዘመን ዘለል የሆነ የእግዚአብሔር ድምፅ ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ይሄን ካልኩኝ እንዲህ ብሎ ይለናል፣ ከዚህም በኋላ፣ ከዚህም በኋላ። እነዚህ ሁለት ቃላቶች ውስጥ የሚተላለፍ ሐሳብ አለ። አድምጡኝ ወገኖቼ። ሃሌሉያ። ምን አለ? ከዚህም በኋላ። ከዚህም ያለው ነገር አለ። ከዚህም ያለው ነገር ምን እንደሆነ፣ ምክንያቱም ከዚህ በኋላ እንዲህ ይሆናል አለ። እንዲህ ይሆናል የተባለው ነገር የሚሆነው ከዚህም ካለው ነገር በኋላ እንደሆነ ይሄ ቃል ይነግረናል። እግዚአብሔር የተመሰገነ ይሁን። አንድ ነገር ግን እንዲሁ በደምሳሳው ነግሬያችሁ ልለፍ። ከዚህም ያላቸው ነገሮች በጣም አስደሳች አይደሉም፣ በኋላ እንመጣባቸዋለን። ነገር ግን አንድ ነገር ገባኝ። ነቢዩ ኢዩኤል ምን አለ? ከዚህም በኋላ፣ ከዚህም ያላቸው ነገሮች በጣም አስጨናቂ፣ በጣም አሳሳቢ ነገሮች ናቸው። አንድ ነገር ግን ምን ገባኝ መሰላችሁ? ለካ ከዚህም የምንላቸው አስቸጋሪና አስጨናቂ ነገሮች በኋላ አላቸው፣ በኋላ ይሆናሉ፣ ያልፋሉ። አሁን በዚያ ዘመን ነቢዩ ኢዩኤል ይሄን ነገር ሲናገር የነበሩበት ሁኔታ፣ ያሉበት፣ እሱ ከዚህም ያላቸው ሁኔታዎች የሚያልቁ፣ የሚያቆሙ፣ የሚያቋርጡ፣ የሚቀሉ አይመስሉም። ነገር ግን ነቢዩ ኢዩኤል ምን አለ? ከዚህም በኋላ። ወገኖቼ፣ ዛሬ ያለንበት በግል ሕይወት፣ በቤተ ክርስቲያን፣ በአገር፣ በዘመን ደረጃ ያለንበት ከዚህም የምንለው ነገር በኋላ አለው። አልፎ እናየዋለን። አልፎ እናየዋለን። እግዚአብሔር የተመሰገነ ይሁን። ይሄ ሐሳብ እኔ በጣም ነፍሴን አጽናናት። አንዳንዴ የሚያልፍ የማይመስለን፣ የሚያበቃ የማይመስለን፣ የሚቆም የማይመስለን፣ ወገኖቼ፣ የሚወገድ የማይመስለን ነገር አለ። ግን ከዚህም የምንላቸው ነገሮች አሁን ያለንበት የምንሄደው ነገር ላይ በኋላ አለው ይለናል የእግዚአብሔር ቃል። እግዚአብሔር የተመሰገነ ይሁን።
አሁን በግል ሕይወታችሁ፣ በቤታችሁ፣ በኑሯችሁ፣ በስራችሁ፣ በአገልግሎት፣ በትዳራችሁ፣ በልጆቻችሁ የምታዩቸው የሚያስጨንቁና የሚያሳስቡ ነገሮች፣ በጣም ብዙ ነገሮች ያለባቸው በኋላ አላቸው። በኋላ ይሆናሉ፣ ታሪክ ይሆናሉ፣ ይታለፋሉ፣ ይረሳሉ። እስቲ ባላችሁበት ስፍራ ቀኝ እጆቻችሁን ከፍ አድርጉና ይሄም በኋላ ይሆናል በሉት። ይሄም ይታለፋል፣ ይሄም ይረሳል፣ ይሄም ያልፋል እንበል። እግዚአብሔር የተመሰገነ ይሁን። እነዚህ ሁሉ ነገሮች በኋላ አላቸው። ዞር ብለን የምናይበት፣ እግዚአብሔር አይለወጥም። እኛም እንቀጥላለን ከሚቀጥለው አምላካችን ጋር። እነዚህ ነገሮች ግን በኋላ ሆነው ይቀራሉ፣ በኋላ ሆነው ይቀራሉ። እግዚአብሔር የተመሰገነ ይሁን። ከዚህም በኋላ፣ ከዚህም በኋላ፣ ከዚህም በኋላ እግዚአብሔር የተመሰገነ ይሁን። እንግዲህ በኋላ አላቸው ያለው ከነዚህ ብሎ የጠራቸው ነገሮች በኢዩኤል መጽሐፍ ምንድን ናቸው? አሁንም እነግራችኋለሁ። ኢዩኤል በዚያ ዘመን ለነበረው የእስራኤል ሕዝብ እና የዚያ ትውልድ የተነገረ ቃል ነው። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ሲናገር ወደ ባቱኤል ልጅ ወደ ኢዩኤል የመጣው የእግዚአብሔር ቃል ይህ ነው ይላል እና ለይሁዳ ይናገራል። የእግዚአብሔር ቃል እንደሚያሳየን ከመጽሐፉን ታሪክ ስታጠኑ ከባቢሎን ምርኮ በኋላ ተመልሰው እንደሆነ መጽሐፍ ቅዱስ አዋቂዎች ይናገራሉና ያንን የዘመን መጨረሻ ተስፋ እያወጀ ያለበት ሁኔታ ነው ያለው። አሁንም ከዚህም ያላቸው ነገሮች ልክ ያን ጊዜ ከዚህም በኋላ መንፈሴን አፈሳለሁ የሚለው ነገር በዚያ ዘመንም ታሳቢ እንደሆነው ያክል በዚያ ዘመን ከዚህም ያላቸው ነገሮችም ከአሁን ከኛ ዘመን ጋር የሚናበቡና ያለንበትን ዘመን እንድንለይ የሚረዱ የእግዚአብሔር እውነት ትንቢታዊ ጠቋሚዎች ናቸው። እግዚአብሔር የተመሰገነ ይሁን። እና ኢዩኤል ያልፋሉ፣ በኋላ ይሆናል፣ በኋላ አላቸው ያላቸው ከነዚህ ያላቸው ነገሮች ምንድን ነበሩ? እግዚአብሔር የተመሰገነ ይሁን። ምክንያቱም አንዳንድ ጊዜ ያለንበትን ነገር የምንታገሰው የሚመጣውን ነገር ስናውቀው ነው። ለዚህ ነው ሐዋርያው ጳውሎስ ምን አለ? ለእኛ ሊገለጥ ካለው ክብር፣ በእኛ ሊገለጥ ካለው ክብር ጋር ሲተያይ አለ፣ አሁን የምናልፍበት መከራ ምንም እንዳልሆነ አስባለሁ አለ። ያለበት ከዚህም የሚለው ነገር አለ። ያንን ከዚህም አልፎ እንደሚያየው ያጽናናውና በዚያ ሁኔታ ውስጥ እያበረታው ታልፎ የሚገባበት። ልንገራችሁ፣ ዛሬ ያለንበት ከዚህም የምንላቸው ብዙ ነገሮች ይኖራሉ። ከዚህ በኋላ ግን እግዚአብሔር አስገራሚ ነገር ያደርጋል፣ በጎ ነገር ያደርጋል፣ ደግ ነገር ያደርጋል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እና ምን አለ? ከዚህም በኋላ እንደ ይሆናል። ምንድን ነው ግን ከዚህሙ ምንድን ነው ከዚህም ያለው ነገር? ሃሌሉያ። በኋላ አለው፣ ይታለፋል። እንዲያውም ሲታለፍ ሌላ dimension ነው፣ ሌላ level ነው ብሎ ለእስራኤል ልጆች መጽናናት፣ ለእኛ ዘመን ደግሞ ተስፋ አድርጎ ያስቀመጠውና የከተበው ትንቢታዊ ነገር ምንድን ነው? መጽሐፍ ቅዱሳችንም ስንመለከት ኢዩኤል ምዕራፍ 1 ላይ የእግዚአብሔር ቃል እንደዚህ ይለናል። እናንተ ሽማግሌዎች ይህን ስሙ፣ በምድሪቱም የምትኖሩ ሁላችሁ አድምጡ። በእናንተ ዘመን ሆነ በአባቶቻችሁ ዘመን እንዲህ አይነት ነገር ሆኖ ያውቃልን አለ። በዚያ ጊዜ ነቢዩ ትንቢቱን ሲናገር በይሁዳ ምድር ላይ በእነሱም ዘመን በአባቶቻቸውም ዘመን ሆኖ የማያውቅ በአይነቱም በመጠኑም ልዩ የሆነ ጥቃትና ጥፋት መጥቶ ነበር። ከዚህም ያላቸው ነገሮች እነዚህ ናቸው። መጽሐፍ ቅዱሳችሁን ብታነቡ በቃ ይሄ ልዩ ነው አለ። በቃ unique የሆነ ጥቃት፣ ልዩ በአይነቱም በመጠኑም ልዩ የሆነ ጥቃትና ጥፋት። ላንብበው ደግሜ። በእናንተ ዘመን ሆነ በአባቶቻችሁ ዘመን፣ አዲሱ መደበኛ ትርጉም ነው ማነበው። በእናንተ ዘመን ሆነ በአባቶቻችሁ ዘመን እንዲህ አይነት ነገር ሆኖ ያውቃል ወይ? እንዲህ አይነት ነገር ሆኖ ያውቃል ወይ? አሁን what you are experiencing በሁለት ትውልዶች መካከል experience ያልተደረገ ነው ይላቸዋል። ዛሬ እስቲ ዘመናችንን በዚሁ መነጽር እንመልከተው። ዛሬስ እኔና እናንተ experience እያደረግነው እየተለማመድነው ያለው ልዩ የሆነ ጥቃትና ጥፋት አይደለም ወይ? በአይነቱም በመጠኑም ኮሮናን ብቻ ማለት አይደለም። ብዙ ነገሮች they are exclusively unique to our generation፣ ለእኛ ትውልድ ለእና ለአባቶች በዚህ መካከል ታይቶ የማይታወቅ አንዳንድ ጥፋቶችን፣ አንዳንድ ክፋቶችን፣ አንዳንድ ውድቀቶችን ስንመለከት በቃ unique ናቸው። ይሄ ዘመኑን የለየበት፣ ያየበት፣ ከዚህም ብሎ የተናገረበት እሳቤ ይሄ ነው። እንዲያውም ሲናገር የሚገርም ነው። ኢዩኤል ምዕራፍ 1 ቁጥር 4 ላይ ከተሞች ምን ይላል? ከተምች የቀረውን አንበጣ በላው፣ ከአንበጣ የቀረውን ደጎብያ በላው፣ ከደጎብያ የቀረውን ኩብኩባ በላው። በቃ ጥቃቱ በመጠኑም በአይነቱም ተምቹን መታው ስትል አንበጣ ይመጣል። ከአንበጣው አተረፍኩ ስትል ደጎብያ ይመጣል። ከደጎብያ ቀረ ስትል ኩብኩባ ይመጣል። እንዲህ አይነት መልክ እየለዋወጠ የሚመጣ ጥፋትና ጥቃት የዘመናችን ይዘት አይደለም ወይ? ነገር ግን እነግራችኋለሁ ከዚህም እናልፋለን። ሃሌሉያ! ይሄም በኋላ አለው፣ ከዚህም በኋላ ይሆናል። ዛሬ በህይወታችንም ጭብጥ ብንወስደው፣ እንደ ቤተ ክርስቲያን፣ እንደ ቤተሰብ፣ እንደ አገርና ዘመንም ብንወስደው ወገኖቼ፣ ዛሬ እንዲህ አይነት መልክ እየቀያየረ ከአንዱ የተረፈውን አንዱ ለማጥቃት፣ አንዱ ለመብላት የሚነሳውን የጠላት ጥቃትና ሐሳብ እናያለን። ከዚህም በኋላ አለ። ይሄ ነገር እነዚህ መልክ እየቀያየሩና እየደጋገሙ እየተከታተሉ እየተቀጣጠሉ የሚመጡ ነገሮች የዘመናችን መልኮች አይደሉም ወይ? የትውልዳችን መልክ and they are unique፣ ደግሞ ልዩ ናቸው። ሆነው የማያውቁ፣ ያውቃል ወይ እንዲህ ሆኖ የተባል ናቸው። እንደው ጥቂቱ ምሳሌ ራሱ ኮሮና ጥሩ ነው። አሁን በእኔ አባትና በእኔ ትውልድ የታየ አይመስለኝም። እኔ አባቴ በታህሳስ በሽታ ምናምን ያለ አይመስለኝም። እርግጠኛ ነው፣ አላጣራሁም። ነገር ግን ትውልድ ይሄ የኔና ከኔ በፊት ያለው ትውልድ የተለማመደው አይነት ያልሆኑ፣ not only አሁን የመጣውን ችግር ብቻ ሳይሆን ብዙ ሞራላዊ ውድቀቶች፣ ብዙ አገራዊ ችግሮች፣ ብዙ ህዝባዊ ጣጣዎች፣ ብዙ ነገሮች they are exclusively unique ለዚህ ነገር። እነዚህን ነው ከዚህም ያላቸው ኢዩኤል። እስራኤልና ይሁዳን ያስጨንቁ የነበሩ ነገሮችን ነው ከዚህም ያላቸው። ወገኖቼ፣ ዛሬም በህይወታችሁ እንዲህ አይነት ነገሮች ካሉ የእግዚአብሔር ቃል ከዚህም በኋላ ብሎ የሚጠራበት፣ ሃሌሉያ፣ ወጥተን የምንገባበት የተለየ ትንቢታዊ ተስፋ አለው እላለሁ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ተምቹ አለ፣ አንበጣው አለ፣ እንዲህ በቃ መልክ እየቀያየረ። እንዲያውም ኢዩኤል ምዕራፍ 1 ቁጥር 6 ምን ይላል? ቁጥርም የሌለው ብርቱ ሕዝብ በምድሬ ላይ ወጥቷል። ጥርሳቸው እንደ አንበሳ ጥርስ፣ መንጋጋቸውም እንደ እንስሲቱ አንበሳ መንጋጋ ነው። በቃ መመጠን የማይቻል፣ በአይነቱም በመጠኑም እንደው ግርም የሚያደርግ ነገር ነው። በዕለት በቃ አንድ ቀን እንደው ነገሮቻችሁን ዘግታችሁ የዓለም አቀፍ የ news channel፣ ዓለም አቀፍ የዜና ስርጭት ብትመለከቱ በቃ አንዴ ተምቹን ስታዩ፣ አንዴ ኩብኩባውን፣ አንዴ ደጎብያውን፣ አንዴ ደግሞ ማነው ስሙ አንበጣውን ስታዩ ነው የምትውሉት። በቃ ነገሮች እዚህ ጋር ጎርፍ ስትለው እዛ ጋር እንትን አለ፣ እዚህ ጋር terrorist ስትለው እዚህ ጋር በሽታ አለ፣ እዚህ ጋር እንዲህ አይነት ዘመን መካከል ነው ነቢዩ ኢዩኤል ይሄን ይናገር የነበረው። ዛሬም ኢዩኤል በዚያ ዘመን ከዚህም ያለው ልክ ከዚህ በኋላ እንዲህ ይሆናል እንዳለው የመጨረሻው ዘመን ተስፋ የዘመናችን ማሳያ፣ የዘመናችን ይዘት ጭብጥ እንደሆነ የእግዚአብሔር መንፈስ ያሳስበናል። እግዚአብሔር የተመሰገነ ይሁን። እነዚህ ነገሮች ታዲያ ዝም ብለው አይደለም፣ በጣም አስከፊ ውጤት አላቸው። ይሄ ከዚህም ያላቸው በኋላ አላቸው ያላቸው እንዲህ አለ ትንቢተ ኢዩኤል ምዕራፍ 1 ቁጥር 7፣ ወይኔን ባዶ ምድር አደረገው፣ በለሴንም ሰበረው፣ ባዶም አደረገው። አሁን ያ የመጣው የሰራዊት ጥቃት፣ የአንበጣው የኩብኩባው መልክ እየቀያየረ የሚመጣው ጥቃት ውጤቱም አስከፊ ነው። ምድርን ባዶ የሚያደርግ፣ በለስን የሚሰብር፣ የሚጥል። በለስ ማለት በመጽሐፍ ቅዱስ ቋንቋ እስራኤል ነች። በለስ ስታቆጠቁጥና እስራኤል ነች። በለሴን ሰበረው፣ በለሴን ሰበረው ያለው የእስራኤልን identity፣ የእስራኤልን nationhood የመታ ነገር ነው። ዛሬም በዘመናችን በምድራችን የምናየው ነገር ማንነትን የሚመታ፣ የሚሰብር፣ የሚያጠቃ ብዙ ነገር ብዙ ነገር experience እያየን ያለንበት ሁኔታ ነው። እንደዛም አለ፣ ባዶ አደረገው፣ ጣለውም፣ ቅርንጫፎቹም ነጡ ይላል። ልክ የዛፉ ልጥ ተልጦ እንደሚነጣው በቃ ቅርንጫፎቹ ነጡ ማለት ፍሬ የማይዙ፣ ፍሬ የማያፈሩ፣ productive ያልሆኑ፣ በቃ የምክነትና የብክነት ነገር ውስጥ ተገባ እያልን ነው። እነዚህ ጥቃቶች የዘመኑን መልክ እንዲህ አደረጉት። እስቲ እንመልከት ዛሬም ያለንበትስ እኛ ከኢዩኤል ባልተናነሰ ከዚህም የምንላቸው አይደሉም ወይ ነገሮቹ? አልፎም ደግሞ ቁጥር 9 ላይ እንዲህ ይላል፣ የእህሉ ቁርባንና የመጠጡ ቁርባን ከእግዚአብሔር ቤት ተወግዷል።
የእግዚአብሔርም አገልጋዮች ካህናቱ አለቀሱ፣ እህልም ጠፍቷል፣ ወይንም ደርቋል፣ ዘይቱም ጎሏል፣ እርሻ ምድረ በዳ ሆኗል፣ ምድሪቱም አልቅሳለች፣ ወይኑ ደርቋል፣ በለሱም ጠውልጓል፣ ሮማኑም ተምሩም እንኮይም ምድር ዛፎች ሁሉ ደርቀዋል፣ ደስታም ከሰው ልጆች ዘንድ ርቋል ይላል። የእነዚህ ሁሉ ጥቃቶች ሌላው ውጤት ይሄ ነው ወገኖቼ። የእግዚአብሔር ቤት ስጦታ አቅርቦት፣ የእግዚአብሔር ቤት ነገር ጎሏል። በእግዚአብሔር ቤት የሚደረገው የዘወትሩ የእህልና የመጠጥ ቁርባን መስዋዕት ተስተጓጉሏል፣ ተወግዷል። ዛሬም የእግዚአብሔር ቤት በመንፈስ ቅዱስ በቃሉ ኃይልና በቅዱሳን ህብረት ውበት የመንቀሳቀስ አቅሟ የተመታበት ሁኔታ አይደለም ወይ? አሁን ጭራሽ በአካልም ተሰብስበን በህብረት እንኳን ቁርባን የማናደርግበት ሁኔታ እስኪፈጠር ድረስ የዚህ ጥቃት ነገር እዚህ ደርሷል። እነዚህን ነው ከዚህም ሲላቸው የነበሩት። ዛሬም በጌታ በኢየሱስ ስም እላቸዋለሁ። ኢዩኤል ስላለ አይደለም። ኢዩኤል ያለው ግን ለዘመኑ ብቻ ሳይሆን ዘመን ተሻግሮ ለእኛ የዘመን መጨረሻ ለደረሰብን የመጨረሻ ቀን ቅዱሳን እንደተናገረ ስለማምን ነው። ቃሉም ስለሚናገር ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም እነዚህ ሁሉ ነገሮች ሆነዋል። ታዲያ ኢዩኤል እነዚህን ከዚህም ያላቸውን እነዚህን ይሁዳን ያስጨነቁ ክስተቶችን፣ ጥቃቶችን ከዘረዘረ በኋላ ወገኖቼ እስራኤል ዝሏል፣ እስራኤል ደክሟል፣ አልቅሷል። ካህኑ፣ ገበሬው፣ ሰካራሙ ሳይቀር አልቅሷል። ወይ ራሱ የሚዝናናበት ወይን ሁሉ ተቀምጦበት ስለነበር በቃ በዚያ ምድር ውስጥ ያ እንኳን አቅለቢስ የሆነው ሰካራም እንኳን ተቸግሯል፣ አልቅሷል። ይሄ ሁሉ ምስቅልቅል የሆነበትን ሁኔታ ያሳያል። ሃሌሉያ። ዛሬም ዘመናችንን እንመልከተው። ግን ይሄ ለምን ሆነ? ግን ይሄ በመሆኑ ምንድን ነው የምናስተውለው? ምንድን ነው የምንገነዘበው? ዛሬ በዘመናችን፣ በምድራችን፣ በህይወታችን፣ በአካባቢያችን የሚሆነው አሁን ከጠቀስኳችሁ የኢዩኤል ከዚህሞች ያልተናነሰ ነገር እየሆነ ነው። ግን ይሄ ምን እያለን ነው? ጠላት አሸናፊ ነው እያለን ነው ወይስ ደግሞ ምን እያለን ነው? What is this dictating us? ምን እያለን ነው? ሃሌሉያ። በቅጡ ካየነው፣ በማስተዋል ከተገነዘብነው ኢዩኤል መጽሐፉ ይህንኑ ሐሳብ ይነግረናል። እነዚህ ሁሉ ነገሮች፣ እነዚህ ሁሉ መልክ እየቀያየሩ እየመጡ ባዶ የሚያደርጉ፣ የሚሰብሩ፣ የሚጥሉ፣ የሚያጠፉ፣ የሚያስቀሩ፣ የሚያጎድሉ፣ የሚያስተጓጉሉ ነገሮች ወገኖቼ የጠላት ማየል ማሳያዎች አይደሉም። የጠላት ብርታት ማሳያዎች አይደሉም። ነገር ግን የእግዚአብሔር የንስሐ ጥሪዎች ናቸው። የንስሐ ጥሪዎች ናቸው። ሃሌሉያ። እነዚህ ነገሮች ሲሆኑ ወገኖቼ የጠላትን ክፋትና ጉልበት እንድናስተውልበት ለማየት የምንጠቀምበት ሌንሶች መሆን የለባቸውም። በእነዚህ መካከል እግዚአብሔር በስውር እየጮኸ ያለው ሕዝቤ ይመለስ፣ ንስሐ ግቡ እያለን ነው። ሃሌሉያ። ኢየሱስ ክርስቶስ ያድናል። ኢዩኤል ምዕራፍ 2 ቁጥር 12 ላይ አሁንስ ይላል እግዚአብሔር፣ አሁንስ ይላል እግዚአብሔር፣ in the midst of this and through this happening፣ በእነዚህ በኩልም በእነዚህ ነገሮች መካከልም እግዚአብሔር ይላል። ምን አለ? በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ፣ ተናገሩ። እነዚህ ሁሉ ነገሮች የእግዚአብሔር የተመለሱ ጥሪ ማሳያዎች፣ ጠቋሚዎች እንጂ የጠላት ጉልበት፣ የጠላት ብርታት፣ የጠላት አሸናፊነት ማሳያዎች አሉ። እሱማ እናየዋለን አልፎ በኋላ እኮ ይሆናል። በእነዚህ መካከል እግዚአብሔር ድምፅ ትውልድ ሰምቶ፣ እኔ አንቺ ሰምተን፣ ቤተ ክርስቲያን ሰምታ፣ ምድርና አገር ሰምተው ሲመጡ፣ ሃሌሉያ፣ ያን ጊዜ ነገር አልፎ እናየዋለን። ሁሉንም ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ቁጥር 13፣ ልባችሁን እንጂ ልብሳችሁን አትቅደዱ፣ አምላካችሁም እግዚአብሔር ቸርና መሐሪ ነው፣ ቁጣው የዘገየ፣ ሃሌሉያ፣ ኢየሱስ ክርስቶስ ያድናል። ቁጣው የዘገየ፣ oh Jesus፣ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እግዚአብሔር ተመለሱ። ሃሌሉያ። እንዲህ አይነት ሁኔታዎች የጠላትን ጉልበት አሳይተው፣ የጠላትን ብርታት፣ የጠላትን ኃያልነት፣ አሁን በቃ ይሄም መጣ ያም መጣ የምናይበት መነጽር፣ እነዚህ ነገሮች እኮ እግዚአብሔር ሕዝቡን የጠራባቸው፣ በቃ እግዚአብሔር አደረገው አልላችሁም። አንበጣ ነው ያደረገው፣ እግዚአብሔር አይደለም ያደረገው። ነገር ግን በስውር ደግሞ እግዚአብሔር ሰራዊቶቼም ይላቸዋል። ነገር ግን በዚያ ውስጥ እግዚአብሔር ሕዝቡን ሊያጠፋ፣ ሕዝቡን እንትን ሊያልል ያሰበው አይደለም። ነገር ግን ሕዝቡ ራሱን ወደ በለጠ የጠላት ጦር ቀጠና ከመክተቱ በፊት እግዚአብሔር ለደገሰለትና ላየለት ከዚህም በኋላ ይሆናል ላለው ነገር እንዲዘጋጅና እንዲያስተውል የሚጮህበት የንስሐ የመመለስ ጥሪ ነው። እጆቻችሁን ከፍ አድርጉና እንመለሳለን። We hear you, Lord በሉት። እንሰማሃለን፣ እንመለሳለን። ሃሌሉያ! ኢየሱስ ክርስቶስ ያድናል። ሃሌሉያ፣ ሃሌሉያ! ኢየሱስ ያድናል ወገኖቼ። ሃሌሉያ! አዎ፣ የንስሐ ጥሪ ነው። የተመለሱ ጥሪ ነው። ንስሐ ግን የኩነኔ እንጉርጉሮ አይደለም። ንስሐ ግን ተመልከቱት፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ፣ ምሕረቱም የበዛ፣ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ። ንስሐ ማለት በእግዚአብሔር መሐሪነት ሩሩነት ላይ ታምኖ ለመመለስና ለመታዘዝ የሚደረግ ጩኸትና የተግባር እርምጃ እንጂ የኩነኔ እንጉርጉሮ አይደለም። መቼም ሁሌ ንስሐ እንገባለን። በተለይ ኢትዮጵያ ቤተክርስቲያን ልማዳችን ነው ንስሐ መግባት። ንስሐችን ግን የኩነኔ እንጉርጉሮ ነው። ንስሐ ስትገባ እኮ you have to be sure እግዚአብሔር እንደሚምር፣ እግዚአብሔር እንደሚመለስ፣ ስትመለስ እንደሚመልስ። ንስሐ፣ ሃሌሉያ፣ ምን እያልክ ነው? ንስሐ ማለት በእግዚአብሔር መሐሪነት፣ ሩሩህነት፣ ለቁጣ መዘግየት፣ ሃሌሉያ፣ ለክፋት መጸጸት ማንነቱ ላይ ተማምነህ የምታደርገው፣ ለመመለስና ለመታደስ የምታደርገው የጩኸትና የተግባር እርምጃ ነው። እመለሳለሁ፣ መልሰኝ። በጌታ በኢየሱስ ስም ዛሬ ቅዱሳን ባለንበት እጆቻችንን ከፍ አድርገን፣ እጆቻችንን ከፍ አድርገን ስለ ምድራችን፣ ስለ ኢትዮጵያ ቤተ ክርስቲያን ከፍ አድርገን አንዴ የእውነት የእውነት ንስሐ እንግባ። የእውነት ሃሌሉያ። እግዚአብሔር ሆይ አንተ ጋር መጥተን ይቅር በለን እንልሃለን። ይቅር በለን እንልሃለን። ክብር ለኢየሱስ ይሁን። ታማኝ ነህ፣ መሐሪ ነህ፣ አንተ ደግ ነህ፣ ቸር ነህ። ምሕረትን አድርግልን። በእነዚህ ነገሮች ውስጥ ሁሉ የጠላትን ኃያልነት፣ የጠላትን አሸናፊነት አናይም፣ አናይም። ጠላት እንደዛ ሊቀርጽና እይታችንን እንደዛ ሊቃኘው ይፈልግ ይሆናል። እኛ ግን እንደ ቃሉ የምናየው የእግዚአብሔር የተመለሱ ጥሪ ነው። እኛም እንመለሳለን። ስንመለስ ግን አትገፋንም። ስንመለስ ግን አታስጨንቀንም። መሐሪ ነህ። ስለዚህ ዛሬ እግዚአብሔር ሆይ መልሰን እንመለሳለን እንልሃለን። ቸር ነህ፣ መሐሪ ነህ፣ መልሰን እንመለሳለን እንልሃለን። እግዚአብሔር ይመስገን። ሃሌሉያ አላቸው፣ ልባችሁን እንጂ ልብሳችሁን አትቅደዱ። ከውጭ የሚደረግ አይደለም። እውነተኛ መመለስ ከውጭ የሚደረግ ማስመሰል ሳይሆን ከውስጥ የሚሆን ጩኸት ነው። ከውስጥ የሚሆን የልብ ቅኝት ለውጥ ነው። ለውጥ ልመና ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ያድናል። ሃሌሉያ፣ ሃሌሉያ አላቸው። ከዚህም በኋላ ኢየሱስ ያድናል። እነዚህ ከዚህሞቹ አያስጨንቋችሁ። እነዚህ ከዚህሞቹ አያስጓችሁ። እነዚህ ከዚህሞች ጠላት አይሎ በርትቶ በቃችሁ፣ ለጠላት አሳልፌ ሰጥቻችኋለሁ የሚል አይነት፣ እግዚአብሔር ትቻችኋለሁ የሚል አይነት ድምፅ አያሰማችሁ። ነገር ግን ይሄ የሚነግራችሁ ተመለሱ ነው። ተመለሱ። Come back to me, come back to me, come back to me from wherever you are። ካላችሁበት ተመለሱ። ዛሬ በዚህ አጋጣሚ በአንድም በሌላም ሁኔታ ይሄን የእግዚአብሔር ቃል የምትሰሙ ቅዱሳን፣ backslide ያደረጋችሁ የማታምኑም ሰዎች ይኸውላችሁ የዘመኑ ነገር የሚያሳየን ሰው በጣም የመክፋቱን ነገር አይደለም። ሰው ከፍቷል። ሰይጣን በጣም መጥፎ ስለሆነ መጥፎ ነው። ከሌላ ዘመን ይልቅ ኃይል ጨምሮም አይደለም። የሰይጣን ኃይል limited ነው። የሰይጣን ኃይል actually የሚጨምርም አይደለም፣ እየጠፋ የሚሄድ ነው። አንድ ቀንም ያበቃለታል። የሰይጣን የጠላት የጭፍሮቹ ኃይል። ወገኖቼ፣ እነዚህ ነገሮች ግን የተመለሱ ጥሪ የመለኮት የፍቅርና የምህረት ድምፆች እንደሆኑ ተገንዝበን እንመለስ። በቃ እንመለስ። ሃሌሉያ። መመለስ እግዚአብሔርን ለማስደሰት በራስ መስተካከል አይደለም። መመለስ ማለት እግዚአብሔር እንዲመልሰን ልብን ማስተካከል ነው። Period። ሃሌሉያ። መመለስ ስንል እግዚአብሔርን ለማስደሰት እኛ በጥረት እንስተካከል ነው ጋር፣ by the way፣ በእግዚአብሔር ፊትና ከእግዚአብሔር ስታንዳርድ ጋር ጥረት አቅም የለውም እምነት እንጂ። ጥረት አቅም የለውም እምነት። መሐሪ ነህ ጌታ ሆይ፣ ቸር ነህ አንተ። ሻአያዶስክ ሊብራቫጋስቲያ ፖላባ። ይሄ ቃል እኮ የንስሐ እምብርት ነው፣ የንስሐ አስኳል ነው።
ክብር ለኢየሱስ ይሁን። አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ፣ ምሕረቱ የበዛ፣ ለክፋት የጸና፣ ወደ እርሱ ተመለሱ። In this understanding and on this understanding፣ በዚህ ማስተዋል ውስጥና ላይ ሆናችሁ ነው የምትመለሱት። ራሳችሁን እየኮነናችሁ ደግሞ እግዚአብሔርን ለማማለል እዚህና እዛ ልብስ የመቅደድ ሩጫ አይደለም አለ። ልብ የመቅደድ ሩጫ ነው። Realign your heart and know and believe that you can't። እንደማትችሉ ልባችሁን አሳዩትና እንዲያስችላችሁ ስትመለሱ እሱ ያውቅበታል። የተሰበረውን ሸክላ፣ የተበላሸውን ሸክላ ማስዋብ፣ እንደገና የሚጠቅም የክብር ዕቃ አድርጎ መስራት ያውቅበታል። ኢየሱስ ያድናል። እጆቻችሁን ከፍ አድርጉና እመለሳለሁ። እንመለሳለን። እንደ አገር እንመለሳለን። እንደ ሕዝብ እንመለሳለን። ሃሌሉያ። ዚሌ ሮቫ ካዚካ ፖታጂኒያኖሳ ራባኪያኖስ እንመለሳለን። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ሃሌሉያ፣ አሜን። ለዚህ ነው ኢዩኤል እንግዲህ ትንቢት የተናገረ ነው። By the way ታሪክ እየዘገበም አይደለም። የቀኑን ክስተት ሪፖርት እያደረገም አይደለም። የዘመኑን ክስተትን ሪፖርት እያደረገ አይደለም። ትንቢት እየተናገረ ነው። ከዚህ በኋላ በመጨረሻው ቀን እያለ ነው ኢዩኤል የዘመኑን ሁኔታ እያሳየ፣ ነገር ግን እየተናገረ ያለው ከዘመኑ በዘለለ ሁኔታ ነው። እና አለ ከነዚህ ያልኳችሁ እነዚህ ነገሮች ሁሉ የእግዚአብሔር የተመለሱ ጥሪ ነው። Come and align yourself with my covenant። ከኪዳኔ ጋር ራሳችሁን ኑ፣ በቃ ኑልኝ፣ ኑልኝ። እግዚአብሔር ስላጠፋህ የሚያሳድድ ሳይሆን፣ እንዴ ከጅማሬው ገና ከጠዋቱ ሰው ኃጢአት ሰርቶ ጫካ ሲገባ አዳም ነው የፈለገው? እግዚአብሔር ነው። ወዴት ነህ ያለው ማን ነው? እግዚአብሔር እኮ ነው። አዳም ሆይ ወዴት ነህ እያለ ጫካ ለጫካ ፍለጋ የመጣው። ሃሌሉያ። ይሄ ማንነቱ አይለወጥም፣ ይመጣልናል። እኛ ግን እሺ እንበለው። በቃ ጌታ you know me፣ ታውቀኛለህ፣ እኔን ይኸው ይኸው ነኝ። እባክህ እግዚአብሔር ሆይ ለውጠኝ፣ እለወጣለሁ፣ መልሰኝ፣ እመለሳለሁ። የኢትዮጵያ ቤተክርስቲያን ይሄን ትበል። ቅዱሳን ሁላችን ይሄን እንበል። ክብር ለኢየሱስ ይሁን። ገብቶን ማለት ነው። ሁኔታዎቹ እነዚህ ከዚህሞች የሚሉት ይሄን ነው ብለን፣ ስሙ ለዘላለም ይባረክ። ሃሌሉያ። ታዲያ ኢዮብ አሁንም ሲናገር ምን አለ? በጣም ደስ ይላል እኮ። በቃ ይሄ ነዋ የእግዚአብሔር ስሌት፣ ይሄ ነው የአደራረጉ ሰንሰለት ይሄ ነው። እንደዚህ አለ ኢዩኤል ምዕራፍ 2 ቁጥር 8 ላይ፣ እግዚአብሔርም ስለ ምድሩ ቀና ለሕዝቡም ራራለት። ትንቢት ነው፣ ተመልከቱ። ሃሌሉያ። ከዚህም ያልናቸው እነዚህ አስጨናቂ ነገሮች የንስሐ ጥሪዎች ናቸው። እናንተ ደግሞ በትክክለኛው መንገድ ስትመለሱ ወደ እግዚአብሔር፣ እግዚአብሔር ቆይ ይጣራ፣ መረጃ ይሰባሰብ፣ ምስክር ይምጣ አይልም። ሃሌሉያ። ልክ ስትመለሱ በዚህ ሁኔታ ልብሳችሁን ሳይሆን ልባችሁን ቀዳችሁ፣ ውጫዊ መሸዋወድ ሳይሆን ውስጣዊ መዘጋጀት አድርጋችሁ ስትመጡ እግዚአብሔር አለ፣ እግዚአብሔር ስለ ምድሩ ቀና፣ ስለ ሕዝቡም ራራለት። ሻአዳሊያኮባ። ሃሌሉያ። እግዚአብሔር ለምድራችን ይቀናል፣ ለሕዝባችንም ይራራል ብዬ እናገራለሁ። ዛሬ እንኳን በፊቱ በተናገርነው በወጣው በዚህ ቃል እግዚአብሔር ስለ ኢትዮጵያ፣ ስለ አፍሪካ፣ ስለ ዓለም ሲቀና ታዩታላችሁ። ሲራራ ለሕዝቦች ታዩታላችሁ። እግዚአብሔር በቃ ይሄ ነዋ ሰንሰለቱ፣ ይሄ ነዋ ስሌቱ። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ያድናል። የእግዚአብሔር ምሕረት፣ የእግዚአብሔር በረከት ተንቀሳቀሰ። ከዛ አላቸው እግዚአብሔር ቀጠለ። መዓት ነገር ነገራቸው። እግዚአብሔር ስለ ምድሩ ቀና፣ ለሕዝቡም ራራለት። ኢየሱስ ያድናል። ኢየሱስ ያድናል። ከዛ ቁጥር 26 ላይ ብዙ መብል ትበላላችሁ፣ ትጠግባላችሁ፣ ከእናንተም ጋር ታምራት የሰራውን አምላካችሁን እግዚአብሔርን ስም ታመሰግናላችሁ እያለ እያለ ቀጠለ። ልንገራችሁ፣ ሃሌሉያ። ከዚህም የምንላቸውን እነዚህ አስከፊ ሁኔታዎችን የእግዚአብሔር የተመለሱ ጥሪ ነው ብለን አምነን በእውነተኛ ንስሐና በእውነተኛ መጽሐፍ ቅዱሳዊ ይዘት ባለው ንስሐ ወደ እግዚአብሔር ስንመለስ የእግዚአብሔር ምሕረት፣ የእግዚአብሔር ርኅራኄና በረከት ታገኘናለች። የእግዚአብሔር ምሕረት ደግሞ፣ የእግዚአብሔር ምሕረት ደግሞ፣ ሃሌሉያ፣ ሃሌሉያ፣ የእግዚአብሔር ምሕረት ደግሞ ለታላቅ መንፈሳዊ ጉብኝት የሚያበቃን እውቀት ትሰጠናለች። ልክ ምሕረቱ ሲያገኘን፣ በረከቱ ቸርነቱ ሲያገኘን፣ በንስሐችን ፍሬ እንደ ንስሐችን ፍሬ ሲያገኘን ያ ነገር እግዚአብሔር end አይደለም፣ መጨረሻው አይደለም አለ፣ means ነው አለ። ይሄን ሳረግ የሆነ ወሳኝ እውቀት ታውቁና ያ እውቀት ደግሞ ያዘጋጀሁትን ታላቅ የመንፈስ ጉብኝት revival እንድትቀበሉ ያበቃችኋል አለ። ምን አለ? መብል ትበላላችሁ፣ ትጠግባላችሁ፣ ከእናንተም ጋር ታምራት የሰራውን አምላካችሁን እግዚአብሔርን ስም ታመሰግናላችሁ፣ ሕዝቤም ለዘላለም አያፍርም። ቁጥር 27፣ እኔም በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆንኩ ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ። ከዚያስ ከዚህም በኋላ ከዚህ እውቀት በኋላ እንዲህ ይሆናል። ሃሌሉያ። ይሄ ሁሉ process ለተዘጋጀው ታላቅ የመንፈስ ጉብኝት መታወቅ የሚገባቸውን በጣም አብይ የሆኑ ነገሮች እንድናውቅ ነው። እግዚአብሔር ይመስገን። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል አለ። በቃ ምን አለ? ምክንያቱም ወገኖቼ ምን አለ? እኔም በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆንኩ ከእኔም በቀር ሌላ እንደሌለ ታውቃላችሁ። አሁን በዚህ ሁሉ ሂደት ውስጥ ከዚህ የሚለው ነገር የእግዚአብሔር የመመለስ ጥሪ ነው ብለህ በዛ መመለስ ጥሪ ውስጥ ንስሐ ገብተህ በትክክለኛ ሁኔታ ከዛ የእግዚአብሔር ምሕረትና ቸርነት መጥቶ፣ ሃሌሉያ፣ በዚህ process ውስጥ በዚህ experience ውስጥ መጨረሻ የምታተርፈው ነገር እግዚአብሔር በእስራኤል መካከል እንዳለ፣ እግዚአብሔር አምላካችን እግዚአብሔር ብቸኛ አምላክ እንደሆነ ታውቃለህ። ይሄ እውቀት ከመጣ በኋላ አለ ስጋን በለበሰ ላይ ሁሉ ከመንፈሴ አፈሳለሁ። There will be an explosion of global revival. ስጋን በለበሰ ላይ፣ ሃሌሉያ፣ ስጋ የለበሰ ያለበት ቦታ ሁሉ። አሁን ወገኖቼ ቅድም እንደነገርኳችሁ ከዚህም ብለን ባዛመድናቸው የዘመናችን ሁኔታዎች ውስጥ የእግዚአብሔርን የተመለሱ ጥሪ ሰምተን በትክክለኛው ልባችንን እንጂ ልብሳችንን ሳንቀድ በመሐሪነቱ በቸርነቱ ላይ ተማምነን ልባችንን ከእግዚአብሔር ጋር ስናመጣ ከዚያም የተነሳ የሚለቀቀው የእግዚአብሔር ምሕረትና ቸርነት ይዟቸው የሚመጣው የመግባቢያ ነገሮች አይደሉም። ምን አለ ይሄ ነገር? ከዛ ታውቃላችሁ ለካ እግዚአብሔር ከእስራኤል ጋር ነበር። በዚህ ሁሉ ሁኔታ ውስጥ ለካ እግዚአብሔር ብቸኛ አምላክ ነው። ይሄ እውቀት ምን ያደርጋችኋል? ለታላቅ የመንፈስ ጉብኝት ያዘጋጃችኋል። ምክንያቱም እግዚአብሔርን ማወቅ የመንፈስ ጉብኝት አውራ ጎዳና እንደሆነ ትንቢተ ሆሴዕ ምዕራፍ 6 ቁጥር 3 ይነግረናል። እንወቅ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። ከዚያስ እንደ ወገግታ ተዘጋጅቶ እናገኘዋለን። እንደ ዝናብም ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። የዚህ አይነት የእግዚአብሔር ጉብኝት መገለጥ አውራ ጎዳናው ስታውቀው ነው። ለዚህ ነው ስጋን በለበሰ ላይ ሁሉ ከመንፈሴ አፈሳለሁ ከማለቱ በፊት ታውቁኛላችሁ ያለው። እንወቅ እናውቀውም ዘንድ ሆሴዕ ምዕራፍ 6 ቁጥር 3 እግዚአብሔር እንከተል፣ እንደ ወገግታም ተዘጋጅቶ እናገኘዋለን። ወገኖቼ የእግዚአብሔር የመንፈስ ጉብኝት አሜን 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 ብለን ከሰማይ ዱብ የምናደርገው አይደለም። አለ፣ ተዘጋጅቷል። እኛ ነን access ልናደርገው የሚገባ። ለ access የሚሆነን ደግሞ እውቀት ነው እየተጠየቅን ያለን። ይመጣል እሱ እንደ መጨረሻ ዝናብ ምድር እንደሚያጠጣ። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ስሙ ለዘላለም ይባረክ። ሃሌሉያ። እየተግባባን አብረን እንዳለን አስባለሁ። ስሙ ለዘላለም ይባረክ። ወገኖቼ ከዚህም በኋላ እንዲህ ይሆናል። አሁን እዚህ ላይ የንዑስ ርዕሴን ሐሳብ ብናገር ደስ ይለኛል። ከዚህም በኋላ እንዲህ ይሆናል፣ የታላቅ መንፈሳዊ ጉብኝት ዳራና ልዩ ስራ። ክብር ለኢየሱስ ይሁን። የታላቅ መንፈሳዊ ጉብኝት ዳራውን ነው አሁን ያየነው። Background፣ ሃሌሉያ፣ tapestry ምንድን ነው ያለው? ኢየሱስ ያድናል። እኔ የሁሉ ነገር ሳይ አሁን የሁሉ ድብልቅልቅ የሁሉ ዝብርቅርቅ ከአባቶችም በእኔም ዘመን ሆኖ የማይታይ ነገር ሳይ what I see is ከዚህም በኋላ there is ሃሌሉያ ሃሌሉያ። ከዚህ በፊትም በአንዳንድ ጉባኤዎች ተናግሬዋለሁ። በ20ኛው ክፍለ ዘመን በ21ኛውም ድረስ አገልግሎቱ ሄዷል። በጣም እግዚአብሔርን ያገለግል የነበረ ዴቪድ ዊልከርሰን የሚባል የእግዚአብሔር ሰው ነበረ።
ብዙዎቻችሁ በመጽሐፉና በፊልሞቹ ልታውቁት ትችላላችሁ። The Cross and the Switchblade በአማርኛ ተተርጉሟል። መስቀልና ሴንጢው የሚል ተብሎ ተተርጉሟል። እና በኒውዮርክ ከተማ ውስጥ እነዚህ የታጠቁ drug gangster ኦች ምናምን እየገባ ሊገሉት ስንት ጊዜ እየያዙት በእግዚአብሔር ምሕረት እያመለጠ ብዙዎችን ያስመለጠ፣ እንዲያውም በሱ አገልግሎት የዳነ ኢዝራኤል የሚባል አንድ ሰው ነበርና እሱ ስለ እሱ ታሪክ በጣም በዘገባ ይጽፋል። ከሱ ጋርም ደግሞ አብሮ የሚያገለግሉ ብዙ ፍሬዎች መጥተዋል። እንዲያውም Run Baby Run የሚል አንድ መጽሐፍ የዛን ሰው የህይወት ነገር የሚተርክ መጽሐፍ ነው ይሄ ሰው የጻፈው። በኒውዮርክ ታይም ስኩዌር የሚባል ቤተክርስቲያን፣ በጣም ጥሩ ቤተክርስቲያን፣ አንድ ጊዜ እዛ የነበሩ ጊዜ አንድ ፕሮግራም ተካፍያለሁ። እሱ ወደ ጌታ ከሄደ በኋላ ማለት ነው። በጣም የሚገርም በታይም ስኩዌር የሚባለው ቦታ የያዘው church ቤተክርስቲያን የማትይዘው አይነት ነው። በቃ ይሄ ብሮድዌይ ላይ በቃ አመፃው መካከል በጣም ውድ የሆነ፣ ቢሸጠው በብዙ ሚሊዮኖች የሚሸጥ artifact የሆነ ህንፃ ነው የሚያገለግልበት ይሄ ሰው የነበረው። ክብር በቃ እግዚአብሔርን ስለሚያምን ትውልድን ለመውረስ የማይገባበት ነገር የሌለ ሰው። ይሄ ሰው በ1985 ዓመተ ምህረት አንድ ሆቴል ቁጭ ብሎ ለአንድ አገልጋይ እንዲህ አለው። በኒውዮርክ፣ በአሜሪካ፣ በዓለም አቀፍ ደረጃ አንድ ወረርሽኝ ይከሰታል። አንድ ወረርሽኝ ይከሰታል። የበሽታ ወረርሽኝ ይከሰታል። ኒውዮርክም በጣም ትጠቃለች አለ። አሜሪካም በጣም ትጠቃለች። በተለይ አሜሪካ በጣም ትጠቃለች ከብዙ አገሮች በተለየ። በአውሮፓም ብዙ ጥቃቶች ይኖራሉ። ከዚያ በኋላ ግን እግዚአብሔር አሜሪካም ዓለምም አይታው የማታቀው revival እና renewal ያመጣል ብሎ ትንቢት ተናገረ። አገልግሎት ላይ አይደለም የተናገረው፣ መድረክ ላይ አይደለም የተናገረው። ኤምባሲ ስዊት የሚባል ሆቴል ከአንድ ወዳጁ ጋር ቁጭ ብሎ ሲያወራ እግዚአብሔር መንፈስ እንዲህ ይለኛል። ያ ሰው ጻፈው እና ከብዙ ዓመት በኋላ ለጸሐፊዎች ተናግሮ፣ actually Fox News የሚባለው የአሜሪካ ዜና ጣቢያ ራሱ ዘግቦታል። በዚህ በኮሮና ሰሞን ይህንን ጉዳይ አሉ። እግዚአብሔር የተመሰገነ ይሁን። እና የእግዚአብሔር ነቢያት የታያቸው ነገር ነበር። እና አሁን እንደዚህ ከዚህም የምንላቸውን ውጥንቅጦች ስንመለከት በእነዚህ በኩል የጠላትን ብርታት፣ የእግዚአብሔርን በቃ ምድርን ሰውን መተው ሳይሆን የምናየው ከዚህም በኋላ እንዲህ ይሆናል፣ ከዚህም በኋላ እንዲህ ይሆናል፣ ስጋን በለበሰ ላይ ሁሉ ከመንፈሴ አፈሳለሁ። ይሄ የ revival የታላቅ መንፈሳዊ ጉብኝት ዳራን የሚያሳይ ነገር ነው። ሃሌሉያ።